ሰዎች ሁሉ፣ ሰው የተባለ ማለት የሞተ ሁሉ እንደሚነሳ መጽሐፍ ቅዱስ ይናገራል። ሰው ሁሉ ያመነ ያላመነ ብቻ ሰው ይሁን፣ በአንድ ወቅት ሰው ነው። እዚህ ማህፀኑ ሰው ነው ተሰርቶ የነበሩ፣ በተለያየ መንገድ ወደዚህ ምድር መጥተው መኖር ያልቻሉ፣ በአጠቃላይ ሰው የተባለ ሁሉ መጽሐፍ ቅዱሳችን ስል ማን ማለት ነው? እግዚአብሔር ሰው ሁሉ እንደሚነሳ ተናግሯል። ሰው ሁሉ ከሞተበት፣ ከፈረሰበት፣ ከተበታተነበት፣ ከተቃጠለበት፣ ከነደደበት፣ እንደ ወፍጮም ፈጭተውት ቢሆን እንደ ቅዱስ ጊዮርጊስ ከተበታተነበት ሰው ሁሉ ትንሣኤ በሚባል የእግዚአብሔር አሰራር እንደሚነሳ፣ አሰራሩን አሁን ስሙን ነው የምናውቀው፣ ትንሣኤ የሚባል መነሳት የሚባል እንጂ አሰራሩን እሱ ብቻ ነው የሚያውቀው። ብቻ በትንሣኤ አሰራር ሰው ሁሉ ተቃጥሎ የሚፈጭ አመድም ይሁን ባህር ላይ የሚበትኑት፣ በነገራችን ላይ ሞቶ በአግባቡ በቁሙ የተቀበረ ሰውና አመድ ሆኖ የተበተነ ሰው በእግዚአብሔር ልዩነት የላቸው። ለእኛ ነው ወይ ግን አሁን በቃ ህንድ ውስጥ ተቃጥሎ ነው የሚበተኑት፣ ቻይና ውስጥ ባህር ላይ ነው የሚጣሉት። እንደው እንዴት ነው የሚነሱት ይላል። ለእግዚአብሔር ብትንትንትንትን መጀመሪያ ይሄ ብትንትን ያለው ሰው ድሮ እኮ ጭራሽ እንደውም የለም ነበር፣ ድሮ የለም ነበር። ከዛ ሰው ሆኖ አውጥቶት የለም። ታዲያ ምንድን ነው የሌለውን ነገር የሌለው ከሌለ በቃ ምንም የአየርን ያህል እንኳን የሌለ ሰው፣ አየር እኮ አለ። አንተ እኮ የዛሬ 50 ዓመት አልነበርክም፣ አየር ነበር ያለ። አየር እኮ አካል አለው። ተምረን አሁን ብርጭቆ ብትል በእንዲህ ባሳይ ብርጭቆ ውስጥ አየር አለ እና አየር space ይዛል ይላል ሳይንስ ራሱ፣ ቦታ ይይዛል ወዘተ ይላል። እኛ እኮ የለንም። ከሌለንበት ወደ መኖር ያመጣ ከአመዳችንማ ከተፈጨንበትንማ እንዴት ማምጣት ቀላል እኮ። እና እያንዳንዷ ሰው ትነሳለች፣ አዳሜ ትነሳለች ማለት ነው። የትንሣኤ ትምህርት የመጀመሪያው ነጥብ ሰው ሁሉ ምንድን ነው? ሰው ሁሉ ከሞተበት ይነሳል። ሰው ከሞተበት የማይነሳ ከሆነ ክርስቶስም አያስፈልግም፣ ክርስትናም አያስፈልግም፣ ሐዋርያት የሰበኩትም ስህተት ነው፣ እግዚአብሔርም ልጁን መላኩ አያስፈልግም። ይህን ትምህርት ማስተማር የፈለጉት እዛ ቆይቼ የመጣሁበት ቦታ ላይ ሰው እስከዚህ ድረስ ያመረረ ከሃዲ ነው እንዴ? ስለዚህ እኛም መማር አለብን። ሰው እንደዚህ ምርር ያለ ከሃዲ ይሆናል እንዴ? ስትክድ ብትውል ማለት ነው። ስለዚህ ትንሣኤ የለም ማለት በአጠቃላይ እግዚአብሔር የለም። በቃ ክርስትናም አያስፈልግም፣ ክርስቶስ እንደው ዝም ብሎ በቃ አያስፈልግም፣ ምንም አያስፈልግም። ይሄ አሁን እዚህ የምንመጣው ማመናችንም እምነት የሚባለው በአጠቃላይ እዚህ መሬት ላይ ራሱ መምጣታችን አያስፈልግም። ትንሣኤ ከሌለ እዚህ መሬት ባንመጣ ይሻላል። እንዴ እግዚአብሔር ለ60፣ 70፣ 80 ዓመት እዚህ ምድር ላይ ለሚኖሩ፣ ያውም ሲኖር መከራ ጋር ጣር፣ ትግል፣ ችግር ነግራቸዋለሁ እኮ፣ እድሜያችን አብዛኛው ጊዜ የሚያልቀው በጥረት ላይ፣ በትጋት ላይ። ለሰው ልጅ ከፀሐይ በታች እግዚአብሔር አለ ጥረትን እድል ፈንታ አድርጎ ሰጠዋል። በቃ እግዚአብሔር ጥረትን ሰጠው ለሰው። ጥረትን ይጥራል፣ ይወለዳል። ሲወለድ በምጥ ይወለዳል፣ ተጨናንቆ ይወለዳል። ያን ቀን እንኳን እንደው ዝም ብሎ ዱብ ቢል እንደ ወጣ ያለቅሳል። ጥሩ ቦታ ነበር፣ safe ነው ያ ቦታ፣ ሙቀት አለ፣ ምግብ አለ፣ ሀሳብ የለውም። በአፉ አይበላ፣ በእጁ አይጎርስ፣ ዘና ብሎ ተኝቶ ገና ሲወጣ ነው የሚለው። የት እንደመጣ እኮ እየነገረ ነው እየነገረ ነው። ከዚህ በኋላ በእጁ ሊበላ፣ ከዚህ በኋላ በአፉ ሊያላምጥ ነው። ከዚህ በኋላ በጨጓራው ሊፈጭ ነው። ከዚህ በኋላ በአንጎሉ ሊያስብ ነው። ከዚህ በኋላ በዓይኑ አይቶ ላይጋጭ ነው። በእግሩ ሄዶ ሊደርስ ነው። አቤቱ ቤተሰብ ጀመረ ማለት ነው። እና እግዚአብሔር ሕፃኑን ልጅ የሚያስለቅሰው ይሉናል ሳይንሶች። ያው እግዚአብሔር ልጁ ሲያለቅስ ጥሩ ነው፣ አንዳንድ ቆሻሻ ይወጣል። እግዚአብሔር እኮ ያ ቆሻሻ እንዲወጣ በሳቅ ልጁ እንዲስቅ ማድረግ ይችላል። እየሳቀ ትን እስኪለው እየሳቀ እንዲወለድ ማድረግ ይችላል።
እንደተወለደ ግን ማንም ሰው ስቆ አያውቅም። በጣር ነው መጀመሪያ ያለበት ምድር፣ በለቅሶ ነው መጀመሪያ። አላለቅስ እንኳን ካለ ሐኪሞቹ እግሩን ገልብጠው አልቀስ፣ ካላለቀሰ እንኳን ምን ያደርጉታል? ያስለቅሱ። ማልቀስ አለ። የመጣው የሚያስለቅስ ቦታ ላይ ካላለቀሰ ምኑ ነው የሚገረፈው? አይተዋል አይደል? በጊዜ ካለቀሰ ተገላገለ። ካላለቀሰ አላቸው ሐኪሞች ምኑ ላይ ነው የመጡት? መቀመጫውን አይደል? መቀመጫው Yes, that's okay. Welcome. ወደ ለቅሶ ስንመጣ አንዳንዶቻችን በፈቃዳችን አልቅሰን፣ አንዳንዶቻችን ተጠፍጥፈን አልቅሰን እንችላለን። ተቀላቀል ሲጀመር ማለት ከዛ በኋላ ጡት የሚያጥቡ ምን እየለመንክ ነው። እንደ መራብ ነገር ሲል that means እዚህ ምድር ላይ አልቅሰ ነው የምታገኝ። የእናትን ጡት እንኳን ስታለቅስ ካላለቀሱ ያስተኛዋል፣ ያስተኛዋል። ከዛ ይቀሰቅሳል ረሃብ። ዳዴ ትጀምራለህ። መንገዳገድ፣ መውደቅ፣ መንከባለል፣ ለመቆም መውተርተር። ጥረት እኮ ነው የሚሰጠው ለሰዎች ጥረት። ትንሽ እግር ቆሞ ቤት ውስጥ እንደ ድሮ እያለ ያልኩት መጥባት እግር ቆሞ መች ሲጀምር ትምህርት ቤት SOS ትላለህ ወይ የኔታ ጋር ትገባለህ። እንደኛ ሰዎች የኔታ በመቃሚያ እየቀወሩ እግር ቆሞ ስለሄደ የምትላጠው ጥረት ውስጥ ነው። ጥረት ለሰው ልጅ እኮ የሚሰጠው ጥረት ነው። ትንሣኤ የሚገባን ይህን ስላቸው ጥረት ነው የተሰጠው። አንደኛ ክፍል ስትገባ አስተማሪ ብቻ አይደለም ቤተሰብም ይቀውራል። ድሮ የምትባለው የለም የለም። እንደመጣ ቦኖ ተሰለፍ ትባላለህ። ሰፈር ይህን ጀሪካን አሰለፍ ከሰል ጠብቅ ተብለህ ትባላለህ እያሉ ጡት መጥባት ጥረት። አይ ጥረቱ ነው የሚቀያየር። ሚኒስትር ይመጣል፣ መከራን ትበላለህ። ከዛ በኋላ high school ትገባለህ። ዝግጅት ይለያል። በዚህ እግዚአብሔር የረዳው ከ10 እጥፍ ብሎ ሌላ ነገር ያደርጋል። ሌላም በሌላ መንገድ ይሞክራል። ጥረት ነው፣ በዚህም ጥረት ነው፣ በዛም ጥረት። እድሜ ይቆጥራል፣ ጥረት ነው። እድሜ ይቆጥራል፣ ጥረት ነው። ጥረት ነው የተሰጠው። አሁን እንደ ልጅነት መሆን አትችልም። በዛን ሰዓት የሰጠ ጥረት አለ፣ አሁን የሰጠ ጥረት። ከዛ ቃ ትምህርቴን እፈይ ተገላገል ወይም የሆነ ነገር ተመርቀ ወይም የሆነ ሙያ ይዘህ እሰይ እንጀራ አገኘው ስትል ይመጣብሃል። የግድ ደግሞ ሴትዮዋን መፈለግ አለ። እሷን መፈለግ ራሱ አንድ መከራ። ጥረት ጥረት ጥረት። Okay፣ ስትገኝ ሴትዮዋ ታርፋለህ። እሷን ከመፈለግ ጥረት ታርፍና ከእሷ ጋር የመኖር ጥረት ውስጥ ትገባለህ። ባሏን መሸከም፣ ጸባዋን መታገስ ጥረት ውስጥ ይገባል። በዚህ መሀል ልጆቹ ይመጣል። ድሮ እኔ እንዳደግኩት አላደግኩም አያድጉም ልጆቼ ብለህ አንተ ትጥራለህ ሌላ አይነት ኑሮ ለማኖር ለማሳደግ፣ እነሱም ያንን ለመኖር ምን ይሆናል? ድሮ አንተ የጣርከውን ይጀምራል። በዘመናዊ መልኩ ይጀምራል። ድሮ አንተ በሸራ ጫማ፣ እነሱ በ sneaker፣ ግን ሁለታችሁ ጥረት ላይ ነው። ጥረት እነሱ ማስተማር በቃ ከዛ ላይ የምትኖረው፣ የምትበላው፣ የምትጠጣው፣ የምትሰራው፣ የምትወጣው፣ የምትገባው ሁሉ እነሱን አንድ ነገር ጋር ለማድረስ። በዚህ መሀል የወለድከው ልጅን በ30 ዓመት እንኳን በወጣትነት ቢሆን ልጁ ቁም ነገር ጋር 20 ዓመት ሲሞላው አንተ ስንት ነው? 50 ዓመት። የልጁን እድሜ ሁሉ ልጁን ቁም ነገር ጋር ለማድረስ ስትጣጣር ሽበት ባናት ይፈላል፣ ፀጉር ይገባል፣ ወገብ ይጎብጣል። ልጅን ገና ስታስመርቀው አንተ አንዳንድ ነገሮችን ብያለሁ።
ምልክቶች፣ አገልግሎት መስጫ አገልግሎት የሁሉ ጥረት ሲኒማ እንደ ድሮ ጡብ ብለህ እጅን ዘላ አትወጣም። ጉልበትን በእጅ ደግፈህ ትወጣለህ። ጥረት ነው በሴት የሰው ልጅ ጥረት ነው። ልጅ እንትን ብሎ የሆነች ልጅ አምጥቶ ስታጋባ already አንተ 60ና 70 ነው። በዛ ሁሉ ውስጥ ምን ውስጥ ነህ? ጥረት ነው። ጥረት ላይ ነው ያለው። ሀብታም እንኳን ብትሆን በዛ ውስጥ ገንዘብ አከማችተህ ያን ሁሉ ካጣጣር ካከማቸ በኋላ፣ በዛ ሁሉ ጥረት ያን ካከማቸ በኋላ ከ60 ዓመት በኋላ ብዙ ምግብ እንዳትበላ ትታዘዛለህ። ጨው ቀንስ፣ ስኳር ቀንስ፣ ዘይት ቀንስ፣ በርበሬ ቀንስ። አከማችተህ ስንት ዓመት ሙሉ ልትበላው ስትል ጨው እንዳይገባ፣ ስኳር ቀንስ፣ ዘይት ጥሩ አይደለም፣ ምንትስ ያትል ጮማ እንዳታበዛ። ጥረት ጥረት። እኔ ማውቃቸው የቅርብ ሰዎች ነበሩ። እዚህ ከተማ ትልቅ ሀብታም ነበሩ፣ ሞተዋል። ወደ ጌታ ሳይሆን የሄዱት ሞተዋል። እኚህ ሀብታም ልጅ እያለሁ እኔ ቤቱ የመጨረሻ ልጅ ነኝ። የመጀመሪያው ቤታችን አለ እና እሱ እጄን ይዞ ሄደ እሳቸው ቤት ሲሄድ ሀብታሞች ናቸው ዙሪያቸው ያሉት። ሀብታሞች ሁሉ ክትፎ ታዞላቸው ይበላል። ክትፎ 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 ሁሉ። ሰውየው ያን ሁሉ ሀብታም የጋበዙ ቁጥር አንድ ሀብታም ናቸው። እሳቸው ውሃ፣ ንጹህ ውሃ ያን ያህል አንድም የለም። በብርጭቆ ውሃ ውስጥ የፈረንጅ ዳቦ አለች አለች የሱቋ፣ እሷን እየነከሩ ይበላል። ዳቦን ብሎ ውሃ ያን ሁሉ እያበሉ ብሉ ይላሉ እሳቸው። በኋላ ቤት ገብተው እኔ አመጠየቅም አልችልም። ወንድሜና ማዘር ሲያወሩ በቃ እንደዚህ እኮ ነው እሳቸው። በቃ ለምን ጨጓራ ካንሰር አለባቸው፣ የእንትን ካንሰር አለባቸው፣ ሁሉም ካንሰር እና ሐኪም በቃ ከዚህ በኋላ እስኪሞቱ ይሄን ያዘዘላቸው። ያ ሁሉ ብር ያዩታል፣ አይበሉም። ያን ብር ለማከማቸት ግን ከሀገር ቤት ከጎጃም ሲመጡ ባዶ ቡና ለቅመው ማጂ ገብተው ጉድጓድ ውስጥ በጭንቅላት ገብተው የሆነ ወርቅ አገኛለሁ ብለው አጠራቅመው አጠራጥረው የሰው ላይ ለአጥር የሚከፈላቸውን ምግብ አይበሉበትም። በመርቲ ጣሳ ጠላ ጠጥተው ቁርስ ምሳ እራት ዘግተው አድረው እንዲህ እያሉ ነው እዛ ጋር የደረሱት። ልክ ሲደርሱ ብሩ ሲመጣ ሐኪም እንዳይበሉ ይሄ ኑሮ ነው። ወንድሜ እናቴ ከጌታ ጋር መሆን ጥሩ ነው። ስለዚህ ሰው ሁሉ ይነሳል። ባይነሳ ኖሮ ራሱ ክርስትናን በኢየሱስም ማመን ምናምን አያስፈልገንም ነበር። እችን ጥቅስ አውጡልኝ። አንደኛ ቆሮንቶስ 15 ከ13 እስከ 14 አንድ ሰው ያንብብ። ማለት በክርስትና ውስጥ በጣም ወሳኝ ከሆኑ topic ኦች፣ ትምህርቶች ውስጥ ዋነኛው ትንሣኤ። እዚያ ሌላውን ትምህርት መማርም አያስፈልግም። ምን ያደርግልናል? አንደኛ ቆሮንቶስ 15።
ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት።
በቃ የመጽሐፍ ቅዱስም አያስፈልግም። ክርስቶስ የሚባል ነገር መስማትም ማየትም አያስፈልግም። እግዚአብሔር የሚባል ነገር አለ የለም ብሎ መኖር አያስፈልግም። በቃ እንደነ ጉንዳን፣ እንደነ ቁጫጭ፣ እንደ ቤት እንስሶች ዝም ብሎ ኖሮ ከየት እንደመጡ ሳያውቁ ወዴት እንደሚሄዱ ሳያውቁ ኖሮ መሞት እሱ ነው የሚሻለው። ምን ከሌለ?
ትንሣኤ ሙታን።
እስቲ አነበው፣ እስቲ ድገመው።
ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው።
ትንሣኤ ሙታን ከሌለ that means ማን አልተነሳም?
ክርስቶስ።
አልተነሳም ማለት ነው። ክርስቶስ ደግሞ ካልተነሳ ስብከታችን ምንድን ነች?
ከንቱ ነው።
ከንቱ ናት። ቀጥል።
እምነታችሁም ደግሞ ከንቱ ናት።
ሲሰበክ ያመናችሁትም እምነታችሁ ምንድን ነች? ከንቱ ነች። ቀጥል። ቁጥር 14። ስለዚህ ይችኛዋን ደምድሙልኝ። ሰው ሁሉ ምን ይሆናል?
ይነሳል።
በትንሣኤ ይነሳል። የሞተ የበሰበሰ ሰው በትንሣኤ ይነሳል። ሰው የማይነሳ ከሆነ እግዚአብሔር መኖሩ አያስፈልግም። ስለ ክርስቶስም የተሰበከው አያስፈልግም። በክርስቶስ ያመነውም እምነት አስፈላጊ አይደለም። ስለዚህ ወገኖቼ እግዚአብሔርን እንድንከተል፣ በክርስቶስ እንድናምን፣ እዚህ ቤት እንድንከማች እንትኑ መሰረቱ ምንድን ነው? ምን መኖሩ?
ትንሣኤ መኖሩ።
የሙታን ትንሣኤ ነው። Okay፣ ጥያቄ፣ ለምንድን ነው ወንጌል ለሰፈር ውሾች የማይሰበከው? ለድመቶች የማይሰበከው? አቤት፣ ለምንድን ነው እነሱ አምልኮ ቤት ማይሄዱት? ለምንድን ነው ሰው ብቻ ወንጌል ለሱ ነው ረባክ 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 የሚባለው? የእኛ ውሻ እኮ ብፁዕ ነች ከአንዳንድ ሰው፣ ወንጌል ካላመነ ሰው ይልቅ የእኛ ቲቲ ብፅዕት ነች። ለምን? ምን ሀሳብ አለባት? አትነሳ። ስለ ትንሣኤ ሙታን አትጨነቅ። ከሞተ በኋላ ሰው ፍርድ እንዳለበት ተጽፏል። ከሞተ በኋላ ውሻ ፍርድ እንዳለበት አልተጻፈም። ስለዚህ ብፅዕት ነች። ከእኛ ሰፈር ሰዎች ይልቅ እሷ ብፅዕት ምን ጣጣ አለባት? ለዚህ ነው ወንጌል ለእነ እንትና ለነ ቡቺ ለነ ውሮ የማይሰበከው፣ እነሱ ምን ስለሌለባቸው፣ አቤት፣ ከሙታን ከሞት መነሳት ስለሌለባቸው፣ ትንሣኤ ስለሌላቸው እነሱ እናቴ አይሰበካቸው። ሰው ላይ ታዲያ ወንጌል የሚሰበከው ሰው ማመን ያለበት አንድ እግዚአብሔር ስላለ አይደለም፣ ኢየሱስን ማመን ስላለበት አይደለም። ይሄ ሁሉ ነገር ሄዶ ሄዶ ምን ጋር ስለሚደርስ ነው? ሰው ከሙታን ሰው ከሞት ስለሚነሳ፣ ወንጌል ለሌላ የማይሰበከው ስለማይነሱ፣ እግዚአብሔር እንስሶችን የማስነሳትን ፕሮግራም ስለሌለው።
ይነሳል።
አንድ ሀገር ቤት እያለሁኝ ሰዎች አንድ አገልጋይ መጣ፣ አደነቁና የሚገርም ነው መጽሐፍ ቅዱስ ምንም አያውቅም አሉ። እሺ፣ ግን የሚገርመው ነገር ሲጸልይ ውሻው ተነስቷል አሉ። እንዴት? በቃ እዛ ሀገር ቤት እያለ ቤቱ ሲገባ ውሻውን የሰፈር ሰዎች ገለውበት ጠበቁት። ከዛ ጸለየና ተነስ ሲለው ውሻው ተነስ። ይሄን ያሉት ሰው ዛሬ የለም፣ አገልግሎቱም የለም፣ እሱም የት እንደደረሰ አላውቅም፣ አዳማቂዎቹም የሉም። ለምን? መጀመሪያም የተደነጋገረ ሐሰተኛ ነገር ላይ ወይም ስለተመሰረቱ ስለ ትንሣኤ ሙታን ሌላ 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 እንግዳ ትምህርት ውሻ ይነሳል የሚል ትምህርት ለማምጣት፣ ስለዚህ ከሰይጣን ነበረ ማለት ነው። አንድ ይሄ ትንሣኤ ሙታን ከሌለ ክርስትና ራሱ አያስፈልግም። ሌላ ሁለተኛ እውቀት፣ ይሄ የመጀመሪያው እውቀት፣ የመጀመሪያው እውቀት ያ ሲሆን ሁለተኛው እውቀት መጽሐፍ ቅዱስ ትንሣኤ ሙታን እንዳለ እንደነገረን ሁሉ፣ ሁለተኛ እውቀት ሁሉም ሰው ግን አንድ ቀን ላይ በተመሳሳይ ጊዜ በተመሳሳይ ወቅት አይነሳም። ይህም ሌላው እውቀት ነው። ትንሣኤ ሰው ሁሉ ይነሳል። ሁሉም ግን በአንድ ወቅት ላይ ወይም በአንድ ጊዜ አይደሉም የሚነሱ። የሰው ልጆች ትንሣኤያቸው በሁለት ዙር ነው፣ ወይም ትንሣኤ ተራ አለው። ይሄኛው ሁለተኛው እውቀታችን። የመጀመሪያው ምንድን ነው? ሰው ሁሉ ካልተነሳ ክርስትና ራሱ አያስፈልግም።
ይነሳል።
ሁለተኛው ትንሣኤ ግን ሁሉም ሰው በአንድ ቀን የሚነሳው አይደለም። ትንሣኤ በየተራ ወይም ቅደም ተከተል አለው። በሌላ ከምን አንጻር ትንሣኤ ሁለት አይነት ወይም በሁለት ተራ የሆነበት ምክንያት አንድ የሚነሱበት ጊዜ፣ ሁለት የሚነሱት ሰዎች ማንነት ትንሣኤን ለሁለት እንዲከፈል አድርጎታል። ጊዜውና የሰዎቹ አይነት እናጠናለን። ለምሳሌ በሙስሊም እምነት ትንሣኤ አለ። በሙስሊም እምነት ትንሣኤ ግን አልመሲህ ኢሳ ሲመጣ ወይም ኢየሱስ ክርስቶስ ሲመጣ ሙስሊም የሆኑና ያልሆኑ ሰዎች ሁሉም ይነሳሉ ከሙታን በአንድ ቀን ማለት ነው። ሁለቱም ይነሱና በጣም ፀሐይ ወደዚህ ስለምትቀርብ ያን ቀን ሙስሊም ለሆኑት ኢሳ ወይም ኢየሱስ ትንሽዬ ጃንጥላ ነገር ያደርግላቸዋል ፀሐዩ እንዳያቃጥላቸው። የቀሩቱ ግን ፀሐይቱ ሙስሊም ስላልሆኑ አቅልጣ ወደ ውሃ ፈሳሽነት ታተናች፣ ይጠፋል። እኛ ማለት ነው። የሚያደርገው ደግሞ ኢየሱስ መሆኑ አስገራሚ። ስለዚህ እነሱ የሰለመና ያልሰለመ ተለይቶ ይፈረድበታል። ካቶሊኮችም ተመሳሳይ ትምህርት አላቸው እና ኦርቶዶክሶች እነሱም ትንሣኤ በአንድ ቀን ላይ ሁሉም ሙታን በአንድ ቀን ላይ ተነስተው ኢየሱስ በዚህ በምስራቅ በኩል ይመጣል ይለሃል። በመንፈሳዊ ዓለም ላይ ግን ምስራቅና ምዕራብ የለም። ይህን ማወቅ ጥሩ ነው። ለእግዚአብሔር ምስራቅ የለውም፣ ለእግዚአብሔር ምዕራብ የለውም። አንዳንድ ሰዎች ሲጸልዩ ወደ ምስራቅ ዞሮ፣ ድሮ እኔ እንደዛ ነበር። ወደ ምስራቅ ነው የምንዞረው። ብንሞት ወደዚህ ዞረን አንጸልይም። ከኦርቶዶክስ ከወጣን በኋላ እንኳን ወደ ሌላ ቦታ ዞሮ መጸለይ ከብዶን ነበር። ወደ ምስራቅ ለምን ሲባል ምስራቅ ማህደረ እግዚአብሔር ማለት የእግዚአብሔር መኖሪያ ነው። ምዕራብ ማህደረ ሰይጣን ነው ይባላል። ሰይጣን በዚህ በኩል ነው፣ እግዚአብሔር በዚህ ነው። እና ስትሰግድም ስትጸልይም even church ስትሰራ ፊቱን ወደዛ። እግዚአብሔር ግን omnipresence፣ እሱ በሁሉ ስፍራ ያለ፣ በሁሉ ስፍራ ያለው አይደለሁምን እንዳለ ማለት ነው። ስለዚህ ትንሣኤን ትምህርት ያስተምራሉ። ኢየሱስ ክርስቶስ በምስራቅ በኩል በዚህ በኩል ጓ ጓ እያደረገ ሲመጣ የሞቱ ሰዎች ሁሉ ይነሳሉ። ሲነሱ ኃጥአን ከቁራ ሰባት እጅ ጠቁረው፣ ጻድቃን ከፀሐይ ሰባት እጅ አብርተው ይነሳሉ። ስለዚህ ኃጥአኖች ጥቁር ሆነው ይነሳሉ፣ ጻድቃን በጣም ነጭ ሆነው ይነሳሉ ያሉት የግብፅ መነኩሴዎች እንደሆኑ ማወቅ ጥሩ ነው። ምክንያቱም ግብፅ መነኩሴዎች ነጮች ናቸው፣ ፈረንጅ ናቸው። እና ራሱ ትንሣኤው ከዘረኝነት ጋር ትምህርቱ ማለት ነው። ጥቁርን የኃጢአት ሰይጣን ጥቁር የሆነ ሰይጣን physical appearance ኡ ጥቁር የሆነ አጋንንት ጥቁር የሆነ ብዙ ጊዜ ማውራው ነገር አለ። እዚህ ጋር ሰሌዳ ቁሜ ከሰልና ቾክ፣ ጠመኔ ነጭ እና ከሰል አስቀምጬ ከእያንዳንዱ ጴንጤ እያስነሳው እስኪ ሴጣንን ሳል ብል፣ ሴጣንን ስዕሉን ሳል ብል እየመጡ ሁሉም ከሰል ነው የሚያነሱት። ማንን ለመሳል? ነጩን ቾክ የሚያነሳ ነጩን ቾክ ለመልአክ ነው የሚጠቀመው። ሴጣንን ለመሳል ከሰል፣ ከዛ ጥፍር፣ ጥርስ፣ ጭራ ምናምን ነው የሚያነሱት። አይታችኋል? እውነትም ጭራ ይኖረው ይሆንን? ቀንድስ አለውን? እግዚአብሔር በፈጠረው የፍጥረት ታሪክ ውስጥ ውብና መልከ መልካም ማን ነበር? የወደቀው ሰይጣን። ሕዝቅኤል 28 ላይ እንደተጻፈ የውበት መደምደሚያ በእግዚአብሔር ፍጥረት ውስጥ በውበት perfection እሱ የሚመስል በጣም glorious የሆነ የዛሬን አያድርገውና ማለት ነው። ውበት የተፈጸመ that perfect ስራ፣ perfect work ነው። አዳም አልተፈጠረም። እሱ ሲፈጠርም ሲወድቅ perfect work በእግዚአብሔር በቃ በጣም blueprint ኡ በጣም ይገርም። የውበት መደምደሚያ። የውበት መደምደሚያ ምን ማለት መደምደሚያ በቃ አጣቂር እዚህ ጋር የጎደለውም አይባልም። ልጅቷ የውበት መደምደሚያ ነች ካልክ ምን ማለት ነው? እንከን አታወጣላትም። እና ይሄ ደንባራ ጋኔን፣ ደንባራ መልአክ እንደዛ ነበረ ማለት ነው። አጅሬው ስለማይባል እሺ፣ አጅሬው አይደለም፣ ዝም ብሎ ግራ የገባው አታድንቁት ለማለት አጅሬው አይባልም። የወደቀ ግራ የገባው ገና ስትቀርበው የሚል እኮ ይሄ አጅሬው ነው። ምን አጅሬው? ስለዚህ ሁሉም ሙታን በአንድ ጊዜና በአንድ ሰዓት አይነሱም። በመጽሐፍ ቅዱስ ኦርቶዶክሶች እንደዛ ያምናሉ፣ ሙስሊሞች እንደዛ ያምናሉ። ኦርቶዶክሶች ያምናሉ ስል ምሁራኖቹ አይደሉም፣ ያው በየመድረኩ የሚሰብኩት ወጣቶች እና እንደዛ እንደዛ ያምናሉ። ትምህርታቸው ጥልቅ ጥልቅ ውስጥ ስትገባ፣ በጣም ጥልቅ ትምህርታቸውን ስታይ ግን ትንሣኤ ተራ እንዳለው እነሱም ጽፈዋል። እነ ዮሐንስ አፈወርቅ ጽፈዋል። ስለዚህ ትንሣኤ በየተራ እንደሆነ ማወቅ ጥሩ ነው። አንዳንድ ጥቅሶችን ዝም ብዬ ለማሳየት ያህል ማለት ነው። ከዛ ውስጥ ደግሞ በትንሣኤ ትምህርት ውስጥ አንድ እውቀት ያዝን። እሺ፣ ይሄ በፊተኛው ትንሣኤዎቹ በኋላ ስማቸውን እናያለን። የፊተኛው ትንሣኤና የኋለኛው ትንሣኤ ተብሏል። የጻድቃን ትንሣኤና የኃጥአን ትንሣኤ ተብሏል። የሕያዋን ትንሣኤና የሙታን ትንሣኤ ተብሏል። ሌላ ጊዜ በደንብ እናየዋለን።
ይሄ በ partition የተከፈለው ትንሣኤ በመሃሉ ብዙ የዘመን ክፍተት አለው በአንዱ ትንሣኤና በአንዱ ትንሣኤ መሀል። ግን በፊተኛው ትንሣኤ ውስጥ የተፈጸመ አንድ ትንሣኤ አለ። ነጮቹ partial resurrection ወይም ገሚስ ትንሣኤ ወይም ምንድን ነው የተወሰኑ ሰዎች የተነሱበት አንድ ትንሣኤ። ማቴዎስ ወንጌል አውጡ። ማቴዎስ 27 ቁጥር 52። ማቴዎስ 27 ቁጥር 52 እስከ 53። ያ ምልክት ነው የሚሆነው ለእኛ ማለት ነው። Partial resurrection of saints፣ የቅዱሳን partial ትንሣኤ፣ የተወሰኑ ክፍል ከቅዱሳን ትንሣኤ ውስጥ የተወሰኑ ሰዎች አንድም የእኛ ትንሣኤ sure ነው መነሳታቸው፣ እስካሁን በጌታ ሆነው ያንቀላፉ ሰዎች በፊተኛው ትንሣኤ መነሳታቸው ምንም ጥርጥር እንደሌለው በደንብ አድርጎ በማስረጃ የተረጋገጠበት ቦታ። እስቲ ያንብልኝ ማቴዎስ 27 ከ52 እስከ 53።
መቃብሮችም ተከፈቱ።
እስቲ እንደው ከሱ በፊት ያለውን ታሪክ ታነብልኝ ትንሽ ወጣ ብለን መቼ እንደሆነ እንድናውቅ።
እሺ። 40 ስንት? 45።
ማቴዎስ 27 አይደል የምታነበው?
አዎ።
ከቁጥር 52 ጀምሮ እስቲ ያነበው። ይህን ቦታ ሳነብ ሁሌ እኔ ድንቅ ይለኛል ደስ ስለሚለኝ።
ከ45 ልጀምር።
ከ41 ትጀምረው።
እሺ። እንዲሁም ደግሞ የካህናት አለቆች ከጻፍ አ
ማቴዎስ ነው። ምዕራፍ 27 ነው።
አ 41።
ቁጥር 51 ነው።
41።
51።
እሺ።
እሺ፣ ከ50 ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ ይላል አይደል? ማን ሲሞት? ኢየሱስ ተፈጸመ ብሎ ሞተ። እሺ፣ ነፍሱን ተወ። ቁጥር 51።
እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠ።
እሺ። አጻጻፉ ደስ ይላል። እሺ፣ እነሆም የቤተ መቅደስ መጋረጃ ከታች እስከ ላይ
ከላይ እስከ ታች።
ከላይ እስከ ታች፣ ከታች እስከ ላይ፣
ከላይ እስከ ታች።
ሰው ነው የቀደደው?
አይደለም።
እግዚአብሔር ነው። መርቆ ከፈተ። ወይም መንገድ ሲከፈት እንዲህ መጋረጃ የሆነ ጨርቅ ተወጥሮላቸው ሸክ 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 ያደርጉና መንገዱ ስራ ጀምሯል። መኪናም እግረኛም ይሄዳል። አሁን ኢየሱስ ተፈጸመ ሲል አብ ኡፍ አለና ምን አደረገ?
ከላይ
ሰው እንዳይገባ እንዳይቀርብ ወደ እርሱ የተደረገበትን ጥላ የሆነው ምሳሌ የሆነው መጋረጃ ከላይ ምን አደረገው?
እስከ ታች።
ሸክ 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 ሸክ።
ከሁለት።
መጽሐፍ ምን ይላል? እንግዲህ በመረቀልን በአዲስና በሕያው መንገድ።
በአዲሱ
አሁን መጋረጃው ማን ነው?
ኢየሱስ።
ማያስገባ ነው ወይስ ገመና የሚሸፍን? ገመና ሸፍኖ የሚያስገባ መጋረጃ። እሺ ቀጥል።
ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች።
ለምንድን ነው ከሁለት እንደዚህ ነው የተቀደደው እንጂ በየቦታው አልተቀደደም? መጋረጃ አንድ ነው የተቀደደ እንጂ በየቦታው አልቀደደም። ለምሳሌ 44 ቦታ አልቀደደም። ምንድን ነው ያሳየው? መግቢያው ስንት ነው?
አንድ።
ኢየሱስ ብቻ። እሺ።
ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ።
አሁን ያዙ። መቃብሮች ምን ሆኑ?
ተከፈቱ።
መቃብር ነው መቃብሮች።
መቃብሮችም ተኝተው ከነበሩትም ከቅዱሳን ብዙ ሥጋዎች ተነሱ።
ኧረ ሞተው ነው ተኝተው?
ተኝተው።
ሞተው ተኝተው?
ተኝተው።
ተኝተው
ከነበሩት።
አይቆረቁር ምን አይነት ቅዠት የለውም። ተኝተው ከነበሩት። ስለዚህ አሁን በዛ እኛ ቀበርናቸው ብለን የመጣናቸው ሰዎች አሉ። ዘምረን የቀበርናቸው ምን ብለው ነው ማለት ነው?
ተኝተው።
ወንድማችን እዛ ስር በጅማ ቋንቋ ኩሼ ብሎ ኩሼ ብሎ እኛ እዚህ እንቃዣለን እንደነበረ ክፉና ደግ እየገጠመን ያው ሰው በቂ ነው ያለ ሰይጣን ክፉ ሰዎች ደግ ሰዎች እየገጠሙን እንኖራለን አይደል? እሱና የ church ጭቅጭቅ የለም፣ የፖለቲካ ጭቅጭቅ የለበት፣ የነገረኛ ሰው ጭቅጭቅ የለበት።
ተንኮለኛ ሰው ክፋት የለበትም አይደል? ከታች ከላይ ለብሶ። እሺ።
ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤውም በኋላ ተነሱ።
ብዙ ስጋዎች ምን ሆኑ? እንደው እስኪ ቀስ እያልክ አነበው። እንደ ትንሣኤ አፈጠንከው። ትንሣኤ እንዲህ ይፈጥናል።
ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ።
የተነሱ ዘሆን
ቅዱሳን።
በብሉይ ኪዳን በማን አምነው የሞቱ?
በክርስቶስ።
በኢየሱስ ነው? በክርስቶስ?
በክርስቶስ።
በክርስቶስ ወይንም ይመጣል ብለው እሱን እየጠበቁ የሞቱ አሉ።
በመሲሁ።
አላገኙትም። በእርግጥ በአካል አልመጣም፣ ግን እሱን ተስፋ ያደረጉ መሲሁ ወይም ክርስቶስ ይመጣል ብለው ይጠብቁ ከነበሩት ከነዛ ውስጥ እስቲ አንበው። ተኝተው ከነበሩ ከቅዱሳን ብዙ ስጋዎች ተነሱ። ምኖች ብቻ ናቸው እነዚህ?
ቅዱሳን።
Saints ናቸው። መሲሁን ተስፋ ያደረገ ሁሉ saint ይባላል። እንደዛ ማለት ነው። ተነሱ። Okay፣ መቃብር ውስጥ እንግዲህ ስንት ዘመን፣ በኦሪቱ ዘመን ስንት ዘመን አለ? ከአብርሃም ዘመን እነዚህ ሰዎች በዛ ዘመን ሁሉ ውስጥ ሞተው መቃብር ውስጥ፣ መቃብራቸው ራሱ የት ጋር እንዳለ ማወቅ አይቻልም። ወደ ምንነት እንደተቀየሩ አስበው። Automatically ከተቀበሩበት ቀን ጀምሮ ወደ ምንነት እንደተቀየሩ፣ ኢየሱስ ጸያፍ ነገር ወዳለው፣ ከሐውልት በታች ያለው ነገር ጸያፍ ነገር እንደሆነ ነግሮናል። አጋራስ የቆሸሸ የረከሰ የበሰበሰ ነገር ማለት ነው። ግን መጽሐፉ ምን ብለው ነበር ይላል?
ተኝተው።
ብትንትናቸው ወጥቶ አካላቸው ፍርስርስ ብሎ አጽማቸው ቀርቶ ምን ብለው ነበር?
ተኝተው።
ተኝተው ነበር። እየሰማችሁ ነው? ስለዚህ አንድ ወንድማችንን ይዘነው ስንሄድ ምን ልናደርገው?
ልናስተኛው።
Already ተኝቷል። አልጋ ልናስይዘው ተኝቷል። እሱ ይባላል። አይሞቀው አይ ወስደህ ቤርግ ታስገባዋለህ። አስተኛው፣ ማነው አልጋ ታስይዘዋል። ተኝተው ከነበሩት ከቅዱሳን አለ።
ከቅዱሳን።
ለምን ሌላ ቡድን አልገባም? ለምን ሌላ ቡድን አልገባም? በኋላ የምናያቸው ሌሎች ነገሮች አሉ። ሌላ ጊዜ ላይ በእኛ ትንሣኤ ጊዜ ያላመኑ ሰዎች አብረው አይነሱም።
አይነሱም።
እነዚህ ሰዎች ለብዙ ሺህ ዓመታት በመቃብር ውስጥ ተኝተው የነበሩ ምናቸው ነው የተነሳ?
ስጋ።
ተነሱ ይላል። ያዙልኛ የላኝ እዛ ለገጠሙኝ Jehovah Witness ሰውዬ የጠቀስኩት ይሄ ነው። በትንሣኤ የሚባል የለም የሚባል ሰው አይነሳም። እና የሞቱት ክርስቲያኖች ሊነሳሉ ብለህ ታስባለህ? Mood ሁሉ ነው ያዙ። ሽማግሌ እኮ እስቲ እናያለን ስትነሱ። ለምን ስላቸው ስጋ አይነሳም፣ ስጋ እና ደም አይወርስም ተብሏልና ስጋ አይነሳም። እዚህ ጋር የተነሳው ምንድን ነው?
ስጋ።
ብዙ ተነሱ።
ብዙ ስጋዎች።
ለስጋችን ምን ተሰጥቶታል? ተስፋ። ምን ይባላል?
ትንሣኤ።
ትንሣኤ ራሱ እኮ የሞተ ነገር ሲነሳ ማለት ነው። የሞተ ነገር ካልሆነ የሚነሳው፣ ሌላ ነገር ከሆነ የሚነሳው ተነሳ አይባልም። ወይ ሌላ ከሌላ ቦታ ተገጠምን ወይ ተገጥሞ የሆነ ሌላ body መጥቶ ሲገጠምልሽ ተነሳ ለማለት ምን ብሎ ነበር ማለት ነው? ተኝቶ ነበር ማለት ነው። የተኛ ነገር ነው የሚነሳው። ይሄ አካላችን ነው። የእሳቸው ችግር ምን ነው? የእሳቸው ችግር፣ የሚሰውዬ ችግር፣ የእምነቱ መስራች ቻርልስ ራስል ይባላል። የ Jehovah's Watch Tower። ለነገሩ ሰውየው ቤታቸው ገብቶ አሁን ቤት ስራ እንዳሰጧቸው እርግጠኛ ነኝ። ምክንያቱም እኔ እንዲህ ነገር ሰምቼ አላውቅም። ሄጄ ከኔ በላይ ያሉ እነሱን ጠይቃለሁ። ስንት ዓመት ነው የቆዩት እነሱ? 45 ዓመት። እና ይህን ጥቅስ አያውቁም። እኔ አስተውየው አላውቅም። እስቲ ሄጄ ጠይቃለሁ። ሌላ ትርጉም ይኖረዋል። ቢያንስ ጥያቄ ተፈጥሯል ማለት ነው። ሄደው ደግሞ የሚጠይቁት ይሄን 10 ዓመት የቆየው እሳቸው 45 ነው። ከ45 በላይ የቆየ ደግሞ እንዴት እንደሆነ አላውቅም። 45 ዓመት ሆነ ቆይተ በአንድ እምነት ውስጥ ይህን ጥቅስ ካላነበብክ ችግር ነው። ምንድን ነው የተነሳው?
ስጋዎች።
ቻርልስ ራስል Watchtower ውስጥ እምነቱን ሲጀምር፣ የ Jehovah Witness ምስክሮች የሚባሉት ማለት ነው። እምነቱን ሲጀምር ትንቢት በመናገር በጣም ጎበዝ ነበር፣ ደፋር ትንቢት በመናገር ማለት ነው። ለምሳሌ ቻርልስ ራስል እንዲህ አለ። በ1900 በነጮቹ ዓመተ ምህረት አብርሃም፣ ይስሐቅ፣ ያዕቆብ ወደዚህ ምድር ይመጣሉ አለ። አንደኛ እኔ ያልገባኝ መምጣታቸው ለምንድን ነው? ምን ይሰራል መምጣታቸው ለምን? እንደተጠበቀው ግን አብርሃምም ይስሐቅም ያዕቆብ፣ በነገራችን ላይ ይህንን ከእነሱ መጽሐፍ ነው ያመጣው። በእርግጥ ብሏል። ይሄ ያልሆነበት ምክንያት ግን ብለው ደግሞ ምክንያቱም ይጽፋል። እኔ ከሌላ ቦታ ጋር አይደለም፣ እኔ ማማት አለ። ስለ እነሱ ማውራት የጀመርኩት ስለ እነሱ ካጠናው ከ8 ከ7 ዓመት በኋላ፣ 8 ዓመት በኋላ መጽሐፋቸው ሙሉ ቤቴ ቁልላል፣ ከእሱ ላይ ነው የምጠቅሰው። እና ያልመጣበት ምክንያት ብለው የጻፉት አለ። በ1900 አብርሃም ይስሐቅ። ሌላው በ1914 በነጮቹ ኢየሱስ ክርስቶስ ልክ እኛ በምናምነው የዳግም መምጣት መልክ ይመጣል ብሎ ተናገረ። ልብ በሉ፣ Jehovah Witnesses ወይም Watch Towers Ministry የሚባለው የወጣው ከአድቬንቲስት ቤተክርስቲያን ነው። ከአድቬንቲስት የወጣው ወላጅ አባቱ እና እሱ ተወልዶ ያደገው አድቬንቲስት። የአድቬንቲስቷ መስራች ሄለን ዋይት በ1844 ምናምን ገደማ ኢየሱስ እንደሚመጣ ተናግራ physically እኛን በምንጠብቀው መልኩ እንደሚመጣ እነሱም ያምናሉ። አድቬንቲስት ራሱ የሚለው ቃል advent ማለት ዳግም መምጣት ማለት ነው፣ መገለጥ ማለት ነው። ስለዚህ የምጽአቱ ቀን ናፋቂዎች ይባላል። አድቬንቲስት ማለት የምጽአት ቀን ናፋቂ ነው። ጥሩ ነው መናፈቃቸው። Physically እኛ በምናምነው መልኩ እንደሚመጣም ያምናሉ እነሱ። ችግሩ ከማላቸው በዛ አይነት ትንቢት ላይ የተመሰረተ ስለሆነ ኢየሱስ በዚህ ቀን ይመጣል፣ በዚህ ዓመተ ምህረት ይመጣል እና የሚል ቡድን ነው የእነሱ ቡድን። ብዙ እሷ ከእሷም በኋላ የተነሱ ሁለት የቸርቹ ቀንደኛ ሰዎች ትንቢት ተናግረዋል። ኢየሱስ በዚህ ቀን ይመጣል። ሄለን ዋይት ሁለት ጊዜ የተናገረችው ትንቢት አልተፈጸመም። ኢየሱስ በአካል አልመጣም። ከእሷም በኋላ ቦታዋን የያዘው ሰው የተናገረው ትንቢት አልተፈጸመም። እንደውም እሱ የተናገረ ጊዜ አሜሪካ ውስጥ ብዙ አድቬንቲስቶች ስራ አቁመው ነበር፣ ሱቅ ዘግተው ነበር። ከ15 ቀን በላይ ሰው ስራ አቁሞ ሱቅ ዘግቶ ቤቱ ሆኖ በጾም ጸሎት ኢየሱስን ይጠብቃል። ብዙ ሰዎች በመስኮታቸው ከፍተው ሰማይ ያዩ እንደነበረ ተጽፏል። ማለት የመጣ ነው አይመጣም፣ ያም አልተፈጸመም። በተለይ በ18 ማብቂያዎቹ ላይ መዓት ቅዠቶች ከነሱ ውስጥ የወጣው Watch Towers፣ ከነሱ ውስጥ የወጣው ምንድን ነው ሌላ እምነት አለ ደግሞ አለ አውስትራሊያ፣ አሜሪካ ምናምን ውስጥ የታወቀ የዛሬ 5 ዓመት በፊት በ2012 ኢየሱስ ይመጣል ብሎ የተናገረ ሰው ነው። Family Radio የሚል አዳምጣ። Family Radio ላይ የሚያስተምረው ሰው የነሱ ሰው ነው እና በ1912 ኢየሱስ ግንቦት ወር እንደሚመጣ ተናግሮ ነበር። በቪዲዮ ሁሉ ተወርቷል። በጣም ይጠበቅ ነበር። ፊልም ሁሉ ተሰርቷል። 2012 የሚል ፊልም ተሰርቷል። Family Radio ላይ የሚያገለግለው ሰው አሜሪካ አልመጣም። እንዴት መጽሐፉ የሚለው ቀኒቷና ሴቲቷን አታውቁም ነው የሚለው፣ ደግሞ ይመጣል ብላችሁ አትደንግጡ ነው የሚለው። አንተ ለምን ትላለህ? እንዲህ የምትሉት እናንተ ይህ ዓለም ስለተመቻችሁ እያለ ይቆጣ ነበር በስልክ ሲያለ። እሱ ግን ይመጣል አለ አልመጣም። 2012 አለቀ። ሰውየው ግን አሁን ጽጥጥ ብሎ እያገለገለ ነው። ከባድ ነው። በጣም ትልቅ ሰው ነው፣ ግን አይፈሩም። እንዲህ አይነት ነገሮች ስላሉ Jehovah Witness ኦቹም ሲወጡ ይሄው ከዛው የወጣው ቻርልስ ራስል ከአድቬንቲስት ነው የወጣው። በኢየሱስ መምጣት ላይ ትንቢት በመናገር የታወቁ ናቸው። በ1914 ነው የሚመጣው። እኔ አጥንቼ ደርሻለሁ መጽሐፉ ነው። 1914 ኢየሱስ በጠበቁት መልኩ እኛ እንደምንጠብቀው ነው የጠበቁት። በሚጠብቁት መልኩ በትንሣኤ አካል በዛ ኑና ንኩኝ፣ ይኸው እነካለሁ፣ መንፈስ አይደለሁም፣ አጥንትም ስጋም እኔ ላይ አለ ብሎ ሲነካ በዛ መልኩ እኛ እንደምንጠብቀው physical በሆነ ነገር ይጠብቁ ነበር እስከ 1914። 1914 ላይ ቻርልስ ራስል የተናገረው ትንቢት አልተፈጸመም። ኢየሱስ አልመጣም። ከዚህ በኋላ ነው የትንሣኤን ትምህርት የካዱት። ለምን? ቻርልስ ራስል የፈለገ ቢሆን አይሳሳትም ብሎ ስለሚያምኑ አይ መጥቷል አሉ። ስሙ፣ 1914 ኢየሱስ መጥቷል። የት የመጣው? ሲሄድ እኮ ታይቷል።
እንዲሁ ሲሄድ ያያችሁት እንዲሁ ይመጣል ነው የሚለው። የት አለ የመጣው? በስውር መጥቷል። አሁን ሁለተኛው ስህተት፣ ለምንድን በስውር የሚመጣው? ሲሄድ የትንሣኤ አካል ኑና ንኩኝ ብሎ የለም ወይ? በቃ እሱ ጋር ሌላ ትምህርት አለ። ምን? ኢየሱስ ከሙታን አልተነሳም በመነሳቱ። ታዲያ ምንድን ነው የተነሳ? መንፈሱ ነው የተነሳ። መቃብር ውስጥ እኮ ስጋው የለም። እሺ መንፈሱ ከተነሳ ስጋው መቃብር ውስጥ እኮ የለም። አይደለም፣ እሱን ወዴት እንደጣለው እግዚአብሔር አናውቅም። እኚህም ሰው እየደገሙልኝ እሱ ነው። ስጋ ስለማያስፈልግ እግዚአብሔር ወዴት፣ እሺ የት ገባ አልኳቸው። ወዴት እንዳደረገው እሱ ያውቃል። እሺ ቤት ውስጥ መጥቶ ሰላም ለእናንተ ይሁን ብሎ ሲገባ ምን ያዩ መሰላቸው?
መንፈስ
ያዩ መሰላቸው። የኢየሱስን ghost፣ የኢየሱስን spirit ብቻ ያዩ መሰላቸው። ኢየሱስ ምን አላቸው? No፣ እናንተ እንደምታስቡት መንፈስ ብላችሁ ያሰባችሁት ነገር እኔ ላይ እንዳለው
ስጋና አጥንት
የለውም መንፈስ። እኔ ግን ስጋና አጥንት እንዳለኝ ናና ንካኝ አለ። ሲነካው ይነካል፣ ግን በምን እንደገባ ነው ግራ የገባቸው። ድሮ አንኳኩቶ ነው የሚገባ፣ ድሮ በር ከፍቶ ነው የሚገባ። አሁን እንደዘጉ ሲገባ እውነትም አጥንትና ስጋ ነው እንዴ? ምንድን መስለው? Ghost ነው የሚመስለው። ከው ሲሉ መንፈስ እኔ ላይ እንዳለው አጥንትና ስጋ እኔ ራሴ እንደውም ኑና ነው ሲነካ ይነካል።
የለውም።
ታዲያ እንዴት ነው የገባው? መቃብር ውስጥ የኢየሱስ ስጋ የለም፣ የኢየሱስ አጥንት የለም።
የለም።
ምን ብሏል? እግዚአብሔር ከሙታን
አስነስቶታል።
ኢየሱስ መጥቶ ምን አለ? እኔ መንፈስ አይደለም ስጋና አጥንት እንዳለኝ ናና ነክተኝ። ከዚህ በላይ እንግዲህ አሁንም ምን ይላል? ከቅዱሳን ብዙ ምኖች ተነሱ።
ብዙ ስጋዎች
ግን ተነስተው ኢየሱስ ተፈጸመ ብሎ ሲሞት ተነሱ፣ ግን ከተማ ሄደው አልታዩም። ለማንም ሰው አልታዩም። መቼ ነው የታዩ? ከትንሣኤውም በኋላ ነው። እዩ፣ ከትንሣኤውም በኋላ ከመቃብሮች ወጥተው ለምንድን ነው ቀድሞት ያልተነሱት? ኢየሱስ የምን በኩር ነው? ከሙታን፣ ከሞት ነው ከሙታን?
ከሙታን።
ከሙታን በመነሳት ምንድን ነው?
በኩር።
ስለዚህ እነዚህ ሰዎች ኢየሱስ እስኪነሳ ድረስ ተራራ ተናውጧል፣ ድንጋይ ተናውጧል፣ ምን ብሎ ተናውጧል። ከመቃብራቸው የወጡ አይደሉም። ኢየሱስ ከተነሳ በኋላ ግን እነዚህ ሰዎች ወጥተው ወዴት ሄዱ? አቤት፣ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ማን ከተነሳ በኋላ?
ታዩ። ኢየሱስ።
ኢየሱስ። ለምንድን ነው ቀድሞት ማይነሱ?
የትንሣኤ
ቀድሞ ማይነሱ? አቤት፣ ትንሣኤ ሙታን የሚገኘው ኢየሱስ የሰውን ኃጢአት በማስወገድ በእግዚአብሔር ፊት ሰው መጽደቁን ካላረጋገጠ ሰው የምን ተጠቃሚ መሆን አይችልም?
የትንሣኤ ተጠቃሚ።
ትንሣኤ ሙታን ተጠቃሚ መሆን አይችልም። አንድ ሁለተኛ ሮሜ መጽሐፍ ላይ እርሱ በሁሉ ፊተኛ ይሆን ዘንድ፣ ማን? ኢየሱስ። ቆሮንቶስ 15 እናየዋለን። እርሱ በሁሉ ፊተኛ ይሆን ዘንድ ከሙታንም ከሞት አይደለም፣ ከሞት አልዓዛርም ሌሎችም ይነሳሉ።
በኩር።
ከሙታን መነሳት የትንሣኤ አካል ለብሶ በመነሳት ፊተኛ ነው። ቆሮንቶስም ላይ እናገኛለን። እሺ ስንደት እርሱ በሁሉ ፊተኛ ይሆን ዘንድ ከሙታንም በመነሳት ምንድን ነው? ፊተኛ። ኢየሱስ ሲነሳ በተነሳበት ቀን ላይ ሰዎቹ ከመቃብሮች ወጥተው የት ገብተው ታይተዋል? ወደ ቅድስት ከተማ ገቡና ለብዙዎች ታዩ። መዓት የብሉይ ኪዳን ቅዱሳን የመጽሐፍ ቅዱስ አዋቂዎች እነ ንጉሥ ዳዊት እንዳሉበት ይነግሩናል። አሁን እነማን እንደታዩ ስላልተጻፈ አላወራም። እነ ዳዊት፣ እነ ኢሳያስ፣ ነቢያቶች፣ የብሉይ ኪዳን የእምነት አባቶች ታይተው ሰፈር ውስጥ ገብተው እንደታዩ ያው ያብራራሉ። እኛ የምናውቀው የብሉይ ኪዳን የምን ሰዎች ቅዱሳን በመሲሁ ተስፋ ያደርጉ የነበሩ ብዙ ሰዎች ከመቃብራቸው ስጋቸው ተነስተው የት ታይተዋል? ቅድስት ከተማ ኢየሩሳሌም ገብተው ለብዙ ሰዎች ብዙ ሰዎች አዩአቸው። እንዲህ ምንድን ነው? በየቦታው በየሰፈሩ የሆኑ እንግዳ የሆኑ ሰዎች ታዩ። ማን ከተነሳ በኋላ? ኢየሱስ ከተነሳ። እሱ የምን በኩር ነው?
የትንሣኤ በኩር ነው። ቆሮንቶስ 15 ላይ እነዚህ ሰዎችን ስናጠና ቆሮንቶስ 15ን ስናገናኝ ይገባናል። እሱ አስቀድሞ ከዛ በኋላ በእሱ ያንቀላፉ። አሁን እነዚህ ሰዎች ምን ያረጋግጡላቸው? በብሉይ ኪዳን ዘመን ገና መሲሁ ሳይመጣ በእርሱ አምነው ያንቀላፉ የተኙ ብዙ ሰዎች ተነስተው ምናቸው?
የክርስቶስን ትንሣኤ። ስጋቸው።
ምናቸው? መንፈስ ghost ላይ ምናቸው?
ስጋቸው።
ስጨብጠው ይጨብጣል። ሰላም ስጨብጠው ይጨብጣል። ከዛ ደግሞ በዚህ ውስጥ አልፎ ሄደ። የጨበጥከው ሰው አንሳልኝ አይልም። ይሄን አንሳው አይልም። ስትነካው በዚህ ነበር የመጣው፣ በዛ በኩል ሄደ። እንደተዘጋ ቤት ገብቶ የሚበላልን ሊል ይችላል። እዚህ ጋር አይተው ነበር የለም። አሁን እዚህ ጋር ሰው እያላየውም ትላለህ። ዞር ስትል የሆነ ቦታ ከሰው ጋር እያወራ እዚህ ጋር እየሆነ አይደል? ይሄ ነገር መንፈስ ነው ብለህ ሄደህ ስትነካው ይነካል። ደህና ስትነካው በደንብ ይጨብጣል፣ ያወዛውዛል። ከዛ ከተማውን ሞልተው በየሰፈሩ መነጋገሪያ ርዕስ ሆነው ብዙ ሰው ኋላ ኋላ እየተከተለ እንዲህ አይነት ሰዎች ብታይ ምንድን የሚፈጠር? ተው፣ ከ1000 ዓመት በፊት የሞተ አይደለም። አፄ ምኒልክ አዲስ አበባ ላይ ታዩ ይባላል። የዛሬ 100 ዓመት ነው። ኧረ አፄ ምኒልክ አዲስ አበባ እየታዩ ነው አሉ። ፒያሳ ላይ ታዩ አሉ ትላለህ። ደግሞ ነገ መርካቶ ይታያሉ ይባላል። ተሳፍረው ሁሉ ትሄዳለህ። አረ እንዲህ አይነት መዓት ሰዎች ተነስተው ከ1000 ዓመታት በፊት የሞቱ በየሰፈሩ ሲዞሩ ሰላም ናችሁ፣ ሰላም ናችሁ፣ ልጆች ሲመጡ ልጆች ደህና ናችሁ እያሉ ቤት የላቸው፣ መኖሪያ የላቸው፣ ማታ ቤት አይገቡ፣ ማታ የት እንደደረሱ አይታወቅም፣ ቀን ላይ ይታያሉ። ይህን እንግዲህ ሆሊውድ ሳይጀምር በፊት ጠዋት ይታያሉ፣ ከሰዓት ይታያሉ፣ እዛ ጋር ይታዩ፣ ከሰዓት እዛ ጋር ይታያሉ። ማን እዛ ጋር እንደሚወስዳቸው ወዴት እንደሚሆን ምን ያሳያል? ክርስትና ቆንጆ ነው።
አዎ።
ታድለናል።
አዎ።
አሪፍ ነው።
አዎ።
በሚገርም ትንሣኤ የምንነሳ በሚገርም እነዚህ ሰዎች ምንድን ናቸው? አንድ ጥሩ አስተማሪ ያስተምር ያስተምርና አልገባ ሲል example ይሰጣል አይደል? Example ብሎ ይሰጣል። አንድ ሲደመር አንድ ሁለት ይልና ጎበዝ አስተማሪ እንዲገባ አንድ ብርቱካንና አንድ ብርቱካን እንደማለት ነው። Example ያሳያል። እግዚአብሔር በመቃብር ውስጥ የተጣለ ሁሉ ብስብስ ያለ ወደ ምናምንነት የተቀየረ መቃብሩ የት ጋር እንደነበር እንኳን የማይታወቅ አፈር የበላው እሳት የበላው አመድ የሆነ ሰው ሁሉ ተነስቶ እንዴት አደርክ ደህና ነው ወይ እያለ ይመጣል። ይቆማል። በእግሩ ቆሞ ያው ከበፊቱ በሚበልጥ የህይወት ክብር፣ ከበፊቱ በተሻለ የህይወት ስርዓት፣ ከበፊቱ በተሻለ ነገር ተነስቶ የሚገርም የመለኮታዊ ዓለም አባል ሆኖ የእግዚአብሔር ዓለም አባል ሆኖ እያንዳንዱ ሰው ይነሳል። ይሄ የዚህ ቅድም ያየነው አይነት ስዕል ያለው ትንሣኤ ከሌለ ክርስትና አስፈላጊ አይደለም። ስብከታቸው የሐዋርያት ከንቱ ነች። እኛም በእነሱ ስብከት ማመናችን ከንቱ ነው። እና የምታየው እኔና እናንተ ራሱ ምን አለ አሁን እንደዚህ ሸሚዝ ሹራብ አድርገን አይደለም። እኒህ ሰዎች እንደው እንትን ለብስ ሲሆን የሆነ ሹራብ ምናምን አድርገው ምን እንደለበሱ እግዚአብሔር ያውቃል። ከምን ውስጥ ነው የወጡት?
ከመቃብር።
በጣም attractive ሆነው ነው የተነሱ፣ በክብር ነው የተነሱ። በጣም በጣም በሚያጓጓ መልኩ ወዴት ነው መድረሻቸው? የት ነው የሚሄዱት? ቀጥሎ ወዴት ናቸው? እዛ በጣም በሚገርም ሁኔታ ነው የሆነ እነሱ ቀጥሎ የሚሄዱበትን ቦታ ለማወቅ ትመኛል። ቀጥሎ ከዛ ቀናት በኋላ ከነዛ ኢየሱስ ከተነሳባቸው ቀናት በኋላ በየከተማው ከታዩ በኋላ እነዚህ ሰዎች በሆነ ሰዓት ላይ disappear አሉ፣ ጠፉ። ሰው ቢወጣ የሉም፣ ከሰዓት የሉም፣ ጠዋት የሉም፣ የት እንደ እና ያ አያጓጓም። ወዴት ሄዱ ነው? ጨብጠሃቸዋል፣ ሰላም ብላቸዋል፣ ነካቸዋል። የሰፈር ሕፃናት ሁሉ እየተከተሏቸው በኋላ እያዩ ነው። ልጆቹን ሁሉ እየዳበሱ እግዚአብሔር ይባርካችሁ እያሉ በየሰፈሩ እያለፉ ነው። እነዚህ ሰዎች ከተወሰነ ቀን በኋላ ግን disappear አደረጉ፣ የሉም። ብትወጣ የሉም። አንድ ቀን አይታቸዋል፣ ሁለት ቀን አይታቸዋል፣ ሶስት ቀን አይታቸዋል። ከዛ በኋላ የሉም።
ያጓጓል። ያን የጨበጥኳቸው ሰውዬ፣ እነዛ የጨበጥኳቸው ሰዎች ሴቶችም ይኖራሉ፣ ወንዶችም ይኖራሉ። የእምነት እናቶች አናቅም፣ እነ ሳራን አናቅም፣ እነ ርብቃን አናቅም፣ ሌሎችን በመሲሁ ተስፋ ነው ያንቀላፉ። እነዚህ ሁሉ ሴቶችና ወንዶች በሆነ ሰዓት ደግሞ disappear መንፈስ ናቸው እንዳትል ነክታቸዋል፣ ጨብጣቸዋል፣ ሰላም ናቸው ወይ ብለሃል። ከተወሰነ ጊዜ በኋላ ደግሞ የሉም። ብትወጣ ብትገባ ከተማ ውስጥ የሉም። የአንተ መደበኛ ኑሮ ቀጥሏል። ጥረት ቀጥሏል፣ ቅድመ ትጋት ቀጥሏል። Labor ቀጥሏል። የኑሮ ትግል ቀጥሏል። እነሱ ግን በቀደም አብረው የጨበጡ ሰላም ያሉ ሰዎች የሉም። የት ነው የሄዱት? እዛ ቦታ የሄዱት ቦታ አያጓጓም? ማወቅ አያጓጓም? የት እንደደረሱ ማወቅ አያጓጓም? ያጓጓል። ትንሣኤ ነው። ደስተኛ ናቸው?
አዎ።
እነዚህ ሰዎች ምንድን ናቸው? ማስረጃ። የምን ማስረጃ? እንደዚህ ይላል ንባቡ ብቻ ነው። ከቅዱሳን ብዙ ስጋዎች ተነሱ፣ ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃም ከእርሱም ጋር ኢየሱስ የሚጠብቁ መናወጡንም ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበር ብለው እጅግ ፈሩ ይላል። የኢየሱስ ሞት ተከትሎ ማለት ነው። እኔ ልስጥና ልሂድ። እኔ ልሂድ። መስጠት የምትፈልጉ ስጡ።